እንደምን አመሻችሁ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስለረዳን ደግሞ ይህን እድል ስለሰጠን የእግዚአብሔር ስም የተባረከ ይሁን። ሁላችንም የመጣነው በእግዚአብሔር ፊት ነው። አሜን። በእግዚአብሔር ፊት ስለመጣን ከእግዚአብሔር ደግሞ የሆነን ነገር ተቀብለን እንሄዳለን። እግዚአብሔር ስም የተባረከ ይሁን። ጌታ መልካም ስለሆነ፣ ጌታ ቸር ስለሆነ የሆነ ነገር ይሰጠናል። እግዚአብሔር ስም የተባረከ ይሁን። በልቤ የሞላ አንድ ሀሳብ አለ፣ እሱን አካፍላችኋለሁ። አንድ ነገር እያሰብኩ ነበር። አሁን እየጸለይን እያለን እህታችን ስታጸልየን ስለ ኢትዮጵያ እንደዚህ የሚል ሀሳብ ወደ ውስጥ የመጣ፣ በስሜ የተጠሩ ሕዝቤ ራሳቸውን አዋርደው ቢጸልዩ እኔ ምን እላለሁ ይላል፣ ከሰማይ ሆኜ እሰማለሁ እና ደግሞ ምን አደርጋለሁ? እሰራለሁ፣ አከናውናለሁ ይላል። የኢትዮጵያን ችግር እያነሳች ስትጸልይ ነበር እህታችን። እና መቼም ሁል ጊዜ ምንድን ነው የእግዚአብሔርን ነገር ነው የምንፈልገው አይደል? እግዚአብሔር የኢትዮጵያን ችግር እንዲፈታ እንፈልጋለን። ግን እንዴት ነው የሚፈታው? ችግሩ እንዴት ነው የሚፈታው? ፌስቡክ comment በማድረግ ሊፈታ አይችልም እንደምታውቁት፣ ወይም ደግሞ የሆነ አክቲቪስት በመሆን ሊፈታ አይችልም። እውነተኛ መፍትሄ ያለው ከእግዚአብሔር ዘንድ ነው አይደል? ያንን መፍትሄ የሚሰጠው ደግሞ ማን ነው? ራሱ እግዚአብሔር ነው። መፍትሄውን ደግሞ የሚያመጣው በተዋረደ የእግዚአብሔር ሕዝብ ጸሎት አማካኝነት ነው። እኛ የእግዚአብሔር አምባሳደሮች ነን። በዚህ ምድር ላይ አምባሳደሮች ነን። እግዚአብሔር ጸሎታችንን ምን ያደርጋል? ይሰማል። እግዚአብሔር የአብርሃምን ጸሎት ሰምቶ ሎጥን አዳነው አይደል? ወንድሙን አዳነው አይደል? የአብርሃምን ጸሎት ሰምቶ፣ የአብርሃምን ጸሎት ተቀብሎ ወንድሙን እግዚአብሔር አዳነው። ለምን? ነቢይ ስለነበር ማለት ነው። እንደዚሁም ደግሞ በዘመናት ሁሉ እግዚአብሔር የቅዱሳንን ጸሎት እየሰማ ትልልቅ ስራዎችን ይሰራል። እኛ ማሰብ ከምንችለው ሁሉ በላይ ያደርጋል። ስለዚህ አንዳንድ ጊዜ complicated የሆነ ነገር ይመስለናል። አሁን ስናስበው የኢትዮጵያ ነገርማ ምንም አይነት ጸሎት ሊሰራው ሊፈታው አይችልም ብለን ልናስብ እንችላለን። ምክንያቱም ያለው complicated ያለው ብዙ issue ስለሆነ ማለት ነው። በጣም ስለተወሳሰበብን እግዚአብሔር ሊፈታው እንደሚችል ማመን ሁሉ አቁመናል። ምክንያቱም ያ ማመናችን የሚያሳየው ምንድን ነው? እኛ ራሳችን comment አድራጊዎች ነን ወይም post አድራጊዎች ነን። ምክንያቱም እምነት ማቆሙን ያሳያል። በዛ በእግዚአብሔር ፊት የተንበረከከው፣ በእግዚአብሔር ፊት የሚጸልይ ግን ሁል ጊዜ ራሱን አዋርዶ ስለ ምድሩም ስለ ሀገሩም ስለ ራሱ የሚጸልይ ግን የእግዚአብሔርን መልስ ይጠብቃል እንጂ የሆነ ነገር አያደርግም። የሆነ እንጨት አይሰድም፣ የሆነ ነገር contribute አያደርግም። ስለዚህ ማን ነው እየጸለየ ያለው? እኔ እየጸለይኩ ነው ወይ? ራሴ መፈተሽ ያስፈልጋል። ምክንያቱም ቃሉ ይናገራል፣ በስሜ የተጠራ ሕዝብ ራስን አዋርዶ፣ በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ እኔ ምን አደርጋለሁ? እሰማለሁ። ከሰማይ ሆኜ ምን አደርጋለሁ? እሰማለሁ፣ እመልሳለሁ፣ ደግሞ solution እሰጣለሁ። የእግዚአብሔር ድምፅ ነው፣ የእግዚአብሔር ቃል ነው። በዘመናት ሁሉ እግዚአብሔር በዚህ principle ነው የሰራው። እግዚአብሔር ደግሞ በነቢያቱ አማካኝነት ነው። ነቢያት አሁን በዚህ ዘመን እኛ ነን አይደል? የእግዚአብሔር ነቢያት፣ ሐዋርያት፣ ወንጌል ሰባኪዎች እኛ ነን። በዘመኑ የነበሩት እስራኤላውያን ነበሩ። አሁን ግን ቤተክርስቲያን ነች። ስለዚህ እግዚአብሔር የቤተክርስቲያን ድምፅ ይሰማል። የቤተክርስቲያን ድምፅ ሰምቶ መልስ ይሰጣል። ስለዚህ መልስ አለ ልላችሁ ነው። እግዚአብሔር ዘንድ መልስ አለ። ከኛ የሚፈለገው በተዋረደ ልብ መጸለይ ነው። በተዋረደ ልብ ጸልየን እግዚአብሔርን check እናድርገው። እግዚአብሔር ይሰራል። ትልቅ የሚባል ችግር ስለሌለ ማለት ነው። በእግዚአብሔር ፊት ትልቅ የሚባል ችግር የለም። በእግዚአብሔር ፊት ግን ትልቅ የሚባል ልብ አለ፣ ወይም ደግሞ ትዕቢት የሚባል ነገር አለ። በእግዚአብሔር ፊት ትልቅ የሆነ ችግር የለም። በእግዚአብሔር ፊት ግን ትልቅ የሆነ ወይም ደግሞ ያልተሰበረ ማንነት ግን አለ። አሁን ብዙ ነገር በኢትዮጵያም ያለውን ነገር፣ በእኛ ሕይወትም ያለው ነገር፣ ብዙ ነገር የሚያተራምሰው ምንድን ነው? ለእግዚአብሔር ያልተሰበረ ማንነት፣ ለእግዚአብሔር ያልተገዛ ማንነት ነው እየበጠበጠን ያለን አይደል? እኛንም ወይም ደግሞ ኢትዮጵያንም ማለት ነው። ስለዚህ እግዚአብሔር መፍታት ይችላል። እግዚአብሔር ይፈታዋል። እግዚአብሔር ያስተካክለዋል። ነገር ግን የእኛን ድርሻ እናውቅ፣ አውቀን እንንበርከክ፣ እንጸልይ። እግዚአብሔር ይረዳናል። እኛ እኮ ቅዱሳን ነን፣ የእግዚአብሔር ሕዝብ ነን፣ የእግዚአብሔር መንፈስ ያለብን ሰዎች ነን፣ የእግዚአብሔር ነቢያት ነን። Position ኣችን ትልቅ ነው። በእግዚአብሔር ፊት ተሰሚነት አለ። ከጸለይን እግዚአብሔር ይሰራል። መጽሐፍ ቅዱስ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች።
እኛ ብዙ እንለፋለን፣ ብዙ ወይም ደግሞ እናወራለን። የሆነ ሰው መልስ የሚያመጣ ይመስለናል። ዶክተር አብይ ለምን እንደዛ አላደረግም? ለምን እንደዛ አልጠመዘዘም? ለምን እንደዛ አልወረደም? አስተያየት እንሰጣለን አይደል? የሆነ ነገር comment እናደርጋለን። ግን እግዚአብሔርን ፈልገነዋል ወይ? እግዚአብሔርን ጠይቀነዋል ወይ? በተዋረደ ልብ፣ በተዋረደ መንፈስ እግዚአብሔርን ጠይቀናል። በመጀመሪያ ደረጃ፣ በአንደኛነት ደረጃ እኛ የሆነ ነገር ሲሆን መደናገጥ፣ መሸበር የለብንም። በመጀመሪያ ደረጃ እኛ የእግዚአብሔር መንፈስ ያለብን ሰዎች፣ የእግዚአብሔር መንግስት የምንወርስ፣ ለዘላለም የጸና መንግስት ያለን፣ በእግዚአብሔር ቤት ቤት ያለን፣ ቦታ ያለን ሰዎች ነን። ስለዚህ በምድር ምንም ነገር ቢናወጥ፣ ምንም ነገር ቢሆን እኛ መናወጥ የለብንም፣ እኛ መጨነቅ የለብንም፣ እኛ መረበሽ የለብንም። በመጀመሪያ ደረጃ ማለት ነው። ስፍራችንን በእግዚአብሔር ዘንድ ያለን ስፍራ አውቀን ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢሄዱ ምን ይላል? አንፈራም ይላል አይደል መጽሐፍ ቅዱስ። ለምን? እግዚአብሔር ረዳታችን ስለሆነ አንፈራም። ስለዚህ እኛ በመጀመሪያ መፍራት የለብንም። የምንፈራ ሰዎች ነው። ያስፈራል። የምናየው ነገር ሊያስፈራ ይችላል፣ ሊያስደነግጥ ይችላል። ግን እኛ ግን የእግዚአብሔር መንፈስ በእኛ ላይ ስላለ፣ እግዚአብሔር በዘላለም ፍቅሩ ስለወደደ፣ ምድር እንኳ ወደ ባህር ልብ ብትሄድ እግዚአብሔር ግን መኖሪያን ስላዘጋጀልን ምን አንልም፣ አንፈራም። የእግዚአብሔር ስም የተባረከ ይሁን። ጌታ ሲናገር ምን አለ? እኔ እሄዳለሁ አይደል? ሄጄም ስፍራ ምን አድርግላችኋለሁ? አዘጋጅላችኋለሁ። ከዛ መጥቼ ወስዳችኋለሁ፣ እኔ ጋር እንድትሆኑ ወስዳችኋለሁ። ስፍራ ተዘጋጅቶልናል። ይሄ እውነት ነው። ምድር ታልፋለች፣ ሰማይና ምድር ያልፋሉ። የማያልፍ ቤት ግን ጌታ አዘጋጅቶልናል፣ ለሁላችንም አዘጋጅቷል። ስለዚህ ስፍራ ያለው ሰው፣ የተዘጋጀ ያለበት ሰው እንደሆነ አውቀን አምነን በተረጋጋ መንፈስ በሰከነ ልብ ሁል ጊዜ በእግዚአብሔር ፊት መሆን ያስፈልጋል። ስለዚህ የተረጋጋን ከሆነ ረብሻን እኛም ጭምር አንዘራው ወይም ደግሞ ከኛ አይወጣም ማለት ነው። በሚቀጥለው ሁለተኛ ማሰብ ያለብን እኛ በእግዚአብሔር ፊት ተሰሚነት ያለን ሰዎች ነን። የእግዚአብሔር መንፈስ ያለብን ሰዎች ነን። ስለዚህ እግዚአብሔር ይሰማናል። እግዚአብሔር ይሰማናል። ግን እግዚአብሔር ምን አለ? ራሳችሁን አዋርዳችሁ በፊቴ ምን አድርጉ? ጸልዩ። ራሳችሁን አዋርዳችሁ ጸልዩ። የእግዚአብሔር ስም የተባረከ ይሁን። አንድ ክፍል ላካፍላችሁ። ትንቢተ ኢሳይያስ ምዕራፍ 38 ላይ ኢሳይያስ 38 ከ37 ጀምሮ በአዲሱ መደበኛ ትርጉም ላንብበው። Okay፣ በአዲስ መደበኛ ትርጉም ከ1 ጀምሮ አነበዋለሁ። በዚያን ጊዜ ሕዝቅያስ ታመመ፣ ሞት አፋፍም ደረሰ። የአሞጽ ልጅ ነቢዩ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ከሕመምህ አትድንም፣ ትሞታለህና ቤትህን አሰናዳ አለው። ሕዝቅያስም ፊቱን ወደ ግድግዳ አዙሮ እንዲህ ሲል ወደ እግዚአብሔር ጸለየ። እግዚአብሔር ሆይ፣ በፊትህ በታማኝነትና በፍጹም ልብ ደስ የሚያሰኝህንም በማድረግ እንዴት እንደኖርኩ አቤቱ አስብ። ሕዝቅያስም አምርሮ አለቀሰ። የእግዚአብሔርም ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድና ለሕዝቅያስ እንዲህ ብለህ ንገረው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። በዕድሜህም ላይ 15 ዓመት እጨምርልሃለሁ። አንተና ይህችን ከተማ ከአሦር እጅ እታደጋለሁ፣ ለከተማውም እከላከላታለሁ። እግዚአብሔርም የገባልህን ቃል እንዲፈጽም የእግዚአብሔር ምልክት ይህ ነው። በአካዝ የሰዓት መቁጠሪያ ደረጃ ላይ የወረደው የፀሐይ ጥላ በ10 ደረጃ ወደ ኋላ እንዲመለስ አደርጋለሁ።
ስለዚህ ወርዶ የነበረው ጥላ ያንን ያህል ወደኋላ ተመለሰ። እዚህ ክፍል የምናየው ምንድነው? ንጉሱ ሕዝቅያስ ታሞ ነበርና ከዛ ነብዩ ኢሳይያስ ሄዶ ምን አለው? እግዚአብሔር ትሞታለህ፣ ራስን አሰናዳ፣ ትሞታለህ፣ የተቆረጠ ነገር ነው ብሎ ተናገረ። ነብዩ ከሄደ በኋላ ግን ሕዝቅያስ በእግዚአብሔር ፊት አለቀሰ ይላል። ምርር ብሎ አለቀሰ። እግዚአብሔር ሆይ በፊት የሄድኩትን አስብ፣ ያደረኩትን መልካም ነገር፣ ያደረኩትን ቅንነት አስብ ብሎ በእግዚአብሔር ፊት ራሱን ዝቅ አደረገ፣ ወይም ደግሞ ጸለየ፣ ራሱን አዋረደ። ከዛ እግዚአብሔር ነብዩን ራሱን መልሶ ልኮ ሄዶ በእድሜ ላይ ምን አደርጋለሁ? 15 ዓመት እጨምራለሁ አለው። እዚህ ጋር already ይሄ ነብዩ እንዲሞት already ተወስኖበታል፣ ወይም ደግሞ የተወሰነ የተቆረጠ ነገር ነው። ምንድነው የቀየረው? የነብዩን ሞት ምንድነው የቀየረው? የነብዩን ሞት የቀየረው ምንድነው? ራሱን አዋርዶ ጸለየ። በእግዚአብሔር ፊት ራሱን አዋርዶ ጸለየ። አንዳንዴ በህይወታችን የሚያጋጥሙ ነገሮች በተለያዩ ነገሮች መፍታት አንችልም። ወይም ደግሞ በተለያዩ ምንድነው ምን ልበል፣ በተለያዩ አይነት ትርኢቶች መቀየር አንችልም። ግን በተዋረደ ልብ፣ በተዋረደ መንፈስ ግን ነገሮችን መስተካከል መቀየር ይቻላል። በህይወታችን ያለ ማንኛውም challenge አለ፣ በህይወታችን ያለ ችግር አለ፣ አልፈታ ያለ ነገር አለ። መጽሐፍ ቅዱስ ሲናገር ምን አድርጉ? በእግዚአብሔር ፊት ራሳችሁን አዋርዳችሁ ጸልዩ፣ እግዚአብሔርም ደግሞ ምን ያደርጋል? ይመልሳል። የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ ስናይ በአብዛኛው ቦታ እግዚአብሔር ሲሰራ የምናየው ነገር ራሳቸውን ባዋረዱ ሰዎች እና ራሳቸውን ባዋረዱ ህዝቦች ነው። የእግዚአብሔር ክብር ብዙ ጊዜ የሚገለጠው ራሳቸውን በእግዚአብሔር ፊት ዝቅ ባደረጉ ሰዎች ነው። ለምሳሌ ሙሴን እንውሰደው። ሙሴ መጽሐፍ ቅዱስ ሲናገር በምድር ካሉ ሰዎች ሁሉ ይልቅ ትሁት ነበር ይላል። ከዛ ስለ ሙሴ ሲናገር ይላል በሙሴ ላይ አሮንና እህቱ ማርያም ተነሱ አይደል? ተነሱበትና እግዚአብሔር በሙሴ ብቻ ነው ወይ የተናገረው በእኛስ አልተናገረም ወይ ብለው በሙሴ ላይ ተነሱ ይላል። ሙሴ ምንም አላላቸው፣ አልተከራከረም፣ አልተጨቃጨቀም። ምንድን ነው ያለው? እግዚአብሔር ራሱ ለሙሴ ወረደ። እግዚአብሔር ራሱ ለሙሴ ወርዶ እንዴት በባሪያዬ በሙሴ ላይ መናገር አልፈራችሁም ብሎ እግዚአብሔር ምን አደረጋቸው? ተቆጣቸው። እዚህ ጋር እዚህ ምንም ነገር ያልሰራውን ሙሴን ተመልከቱ። ምንም ነገር ያላደረገው በሱ ላይ ሲነሱ ሙሴ በማርያም ላይ ምንም አላለም፣ በአሮን ላይ ምንም አላለም፣ ዝም ነው ያለው። እግዚአብሔር ግን ተነሳ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር በእኛ ጉዳይ ላይ እንዲነሳ እንፈልጋለን። እኛ ዝቅ ማለት ያስፈልጋል። እኛ ዝቅ ስንል እግዚአብሔር ይታያል ማለት ነው። እኛ ዝቅ ስንል ችግራችን ከእግዚአብሔር ጋር ፊት ለፊት ይገጥማል። እኛ የተሰበረ ልብ ሲኖረን እግዚአብሔር ስለኛ ይዋጋል። እግዚአብሔር ስም የተባረከ ይሁን። አንዳንዴ ክርስቶስ ኢየሱስ እኮ ራሱን ዝቅ አድርጎ ነው ሁላችን ያዳናል። ዓለምን ያዳነው እንዴት አድርጎ ነው? ኢየሱስ ራሱን ዝቅ አድርጎ አይደል? እሱ በእግዚአብሔር መልክ መኖር ሲችል ሳለ ራሱን ግን ዝቅ አድርጎ በሰው ምሳሌ ሆኖ ተገኝቶ ለሞትም እንኳን ያው ለመስቀል ሞት ራሱን አሳልፎ ሰጥቶ ምን አደረገ? እግዚአብሔር አብ ምን አደረገው? ታዘዘው፣ አከበረው። እግዚአብሔር ምን አደረገው? ያለ ልክ ከፍ ከፍ አለ። ለምን? በዚህም ምክንያት ነው። በዚህም ምክንያት ማለት በትህትናው ምክንያት ራሱን ዝቅ በማድረጉ በእግዚአብሔር ፊት በአባቱ ፊት ራሱን በማዋረዱ ምክንያት እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው። የእግዚአብሔር ስም የተባረከ ይሁን። መቼም ከፍታን የማይፈልግ ሰው የለም። ከፍ ማለት የማይፈልግ ሰው የለም። መንገዷን ነው ማንወዳት። መንገዷ ግን ምንድነው? የተሰበረ ልብ፣ የተሰበረ ማንነት ያስፈልጋል። በእግዚአብሔር ፊት ሰላም እንፈልጋለን። በእግዚአብሔር ፊት እድገት እንፈልጋለን። በእግዚአብሔር ቤት ውስጥ በእርስ በርስ ባለን ግንኙነት ጥሩ fellowship እንፈልጋለን። መንገዱ ይሄ ነው። እኛ ራሳችን ለእግዚአብሔር ዝቅ ማለት እንዲሁም አንዳችን ለአንዳችን ራሳችንን ዝቅ ማድረግ ነው። እግዚአብሔር ቤት የሚሰራው በትሁት መንፈስ በተሰበረ ማንነት ነው። እውነተኛ የእግዚአብሔር ክብር የሚገለጠው ከተሰበረ ማንነት የሚወጣ የእግዚአብሔር ክብር እንጂ ራሳችንን በተለያየ ነገሮች ወጥረን የሚመጣ ነገር በፍጹም የእግዚአብሔር ነገር ሊሆን አይችልም አይደል? ሊመስል ይችላል። እንደምታውቁት ሰይጣን ለምሳሌ መጽሐፍ ቅዱስ ሲናገር የብርሃን መልአክ እስኪመስል ድረስ ምን ያደርጋል? ራሱን ይለውጣል ይላል። ግን ሰይጣን በባህሪው በትዕቢት የተነፋ ነው። በትዕቢት የተነፋ ሆኖ ግን ምን ያደርጋል? የእግዚአብሔር የሚመስል ነገር ያመጣል። የሚመስል ነገር ማለት ነው። መጽሐፍ ቅዱስ ሲናገር መንፈስን ሁሉ መርምሩ አትመኑ ይላል። አንዳንዴ የሚሸውድ ሁሉ መንፈስ የእግዚአብሔርን አስመስሎ የሚሰራ ክፉ መንፈስ አለ። ያ መንፈስ ግን አስመስሎ ነው እንጂ ያመጣው እውነተኛ የእግዚአብሔር ነገር አይደለም። ካልተሰበረ ማንነት ማስመሰል ይቻላል። ካልወረደ ማንነት የሚመስል የእግዚአብሔር ነገር ማምጣት ይቻላል። እውነተኛ የእግዚአብሔር ክብር ግን ከተሰበረ ማንነት የሚመጣ ነው። እውነተኛ የእግዚአብሔር ፈውስ ግን ራስን ካዋረደ ማንነት የሚመጣ ነው። እውነተኛ ፈውስ እንፈልጋለን። እውነተኛ ፈውስ ለምድራችን፣ ለራሳችን፣ ለቤታችን፣ ለሁሉ ነገር እውነተኛ ፈውስ እንፈልጋለን። መንገዱ መድኃኒቱ ይሄ ብቻ ነው። ራስን በእግዚአብሔር ፊት ዝቅ ማድረግ። የእግዚአብሔር ስም የተባረከ ይሁን። አንድ አይነት ቃል አለ አንደኛ ጴጥሮስ ላይ፣ እሱን ላንብብላችሁና አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ይሄ እውነት የዘላለም የጸና እውነት ነው። የማይቀየር፣ የማይሻር፣ የማይሸረሸር እውነት ነው። በብሉይ ኪዳንም እውነት ነው፣ በአዲስ ኪዳንም እውነት ነው፣ ለዘላለምም እውነት ነው። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን በሉ አዋርዱ። መጽሐፍ ቅዱስ ሲናገር የተዋረደ ልብ እግዚአብሔር ምንድነው? መስዋዕት ነው ይላል። ጥቅስ ስላንብብላችሁና መዝሙረ ዳዊት ላይ ነው። 34 አነብላችኋለሁ። እንዲሁ መዝሙረ ዳዊት ምዕራፍ 34 ቁጥር 18 እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውን የተሰበረውንም ያድናቸዋል። 51:17 ላይ ምዕራፍ 51:17 የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። መቼም የከበረው ትልቁ እግዚአብሔር በመካከላችን መጥቶ ለምሳሌ ትዕቢት ቢኖርብን በእኛ ሊሰራ አይችልም አይደል? ትልቁ የከበረው አምላክ በመካከላችን መጥቶ የሆነች ትንሽ ትዕቢት ቢኖር ሊሰራ አይችልም። መጽሐፍ ቅዱስ ሲናገር እግዚአብሔር ለትሑታን ምን ጸጋን ይሰጣል፣ ትዕቢተኞች ደግሞ ምን ያደርጋል? ይቃወማል ይላል። እግዚአብሔር በባህሪው የማይወደው ወይም የሚቃወመው ባህሪ ምንድነው? ትዕቢት ነው። ምን ልላችሁ ፈልጌ ነው? ትዕቢት አለባችሁ፣ ትዕቢተኞች ናቸው ለማለት ብዬ ፈልጌ ሳይሆን የእግዚአብሔር እውነተኛን ፈውስ እንፈልጋለን። በቤታችን እንፈልጋለን፣ በኑሯችን እንፈልጋለን፣ በቤተክርስቲያን እንፈልጋለን። የእግዚአብሔር እውነተኛ ክብር እንፈልጋለን። አሜን። በጣም ብዙ ዘምረናል፣ በጣም ብዙ ዘለናል፣ በጣም ብዙ ብለናል። የእግዚአብሔርን ክብር አይተናል ወይ? የእግዚአብሔር ክብር እውነት ተገልጧል ወይ? የእግዚአብሔር ክብር ተገልጦ ተፈውሰናል ወይ? እውነተኛ ፈውስ ተገኝቷል ወይ? ስለዚህ መፈተሽ አለብን። ለምንድን ነው ያልሆነው? ለምንድን ነው ያልተደረገው? ለምንድን ነው ያልመጣው? ምክንያቱም የእግዚአብሔር መንገድ ይሄ ስለሆነ፣ እግዚአብሔር በተሰበረ ልብ ስለሚመጣ፣ እግዚአብሔር ራሱ በተዋረደ ማንነት ስለሚመጣ፣ ስለዛ ስለሆነ እስከ ዛሬ ድረስ ብዙ ነገር አስመስለናል። ማስመሰል ሞክረን ሊሆን ይችላል። ብዙ ነገር አድርገን ሊሆን ይችላል። እውነተኛውን የእግዚአብሔርን መንገድ ግን ይሄ ነው። የእግዚአብሔር ስም የተባረከ ይሁን። እኔ ለእህቴ መጽናናት መሆን እፈልጋለሁ። ለወንድሜ መጽናኛ መንገድ መንስኤ መሆን እፈልጋለሁ። የፈውስ መንገድ መሆን እፈልጋለሁ። ይሄ ነው መንገዱ። እኔ ለተሰበረው ጠጋኝ መሆን እፈልጋለሁ። ጌታ ሲናገር የተሰበረውን ምን አድርግ ዘንድ? አቀና ዘንድ፣ በጨለማ ላሉት እንትን ብርሃን እገልጥ ዘንድ፣ የጌታን ዓመት እሰብክ ዘንድ እግዚአብሔር ምን ብሎኛል? ቀብቶኛል። ኢየሱስ ሲናገር ጌታ ኢየሱስ ስናየው በባህሪው ምንድን ነው? ትሁት አይደል? ትሁት፣ እኔ ትሁት ነኝ በልቤም የዋህ ነኝ አይደል? ከእኔ ተማሩ ለነፍሳችሁ እረፍት ታገኛላችሁ። እግዚአብሔር ያልተቆጠበ የእግዚአብሔር ማንነቱ በክርስቶስ ላይ ነበር። ያልተገደበ የእግዚአብሔር ማንነት፣ መጽሐፍ ቅዱስ ሲናገር የመለኮት ሙላት ሁሉ በስጋው ተገልጦ ይኖራል። ክርስቶስ በምድር በሚንቀሳቀስበት ጊዜ የእግዚአብሔር ክብር ያልተገደበና ያልተቆጠበ ነበር። ምክንያቱም የተሸከመው ክርስቶስ እጅግ ትሁት ስለነበር ማለት ነው። መጽሐፍ ቅዱስ ኢየሱስ አምላክ እንደሆነ እናምናለን። ነገር ግን ሰው ሆኖ ነው የተገለጠው እና ደግሞ እግዚአብሔርም ከእሱ ጋር ሆኖ ነበር የሚሰራው ስራው። ይሄ የሚሰራው ስራው አብ በእኔ ውስጥ ነው እያለ ኢየሱስ ይናገር ነበር። እግዚአብሔር ባልተገደበ ማንነት በክርስቶስ ይንቀሳቀስ ነበር። ምክንያቱም የክርስቶስ ማንነት ፍጹም ለእግዚአብሔር ምቹ ስለነበር፣ ፍጹም ምቹ ስለነበር even ወደ ሞት እንኳን ሲሄድ ከሞት ሊያድነው ወደሚችለው በብርቱ ጩኸትና ልመና ጸሎት ልመናን አቀረበ። ወደ አብ ብዙ ጸለየ፣ ለመነ ይላል ከሞት እንዲያድነው። እግዚአብሔርን በመፍራቱ ጸሎት ተሰማለት ይላል፣ ስለ ክርስቶስ ማለት ነው። ስለዚህ የእግዚአብሔር ክብር በትልቅ ሙላት በክርስቶስ ይንቀሳቀስ ነው። የእግዚአብሔር ልጅ ምንም ቢሆን፣ መጽሐፍ ቅዱስ ነገር የእግዚአብሔር ልጅ ምንም ቢሆን ከተቀበለው መከራ መታዘዝን ተማረ። የእግዚአብሔር ልጅ ምንም ቢሆን ከነበረው ትህትና ራሱን ከማዋረዱ መጠን የእግዚአብሔር ክብር እሱ ላይ ያለ ልክ ያለ ልክ ነበር። እግዚአብሔር ስም የተባረከ ይሁን። ስለዚህ በእኛ ቤተክርስቲያንም ራሳችንን ባዋረድን መጠን የእግዚአብሔር ክብር እየጨመረ እየጨመረ ይመጣል። እኛ ዝቅ ባልን ቁጥር እግዚአብሔር ከፍ እያለ ይመጣል። እኛ ራሳችንን ባወረድን ቁጥር ጌታ ከፍ እያለ ይመጣል። የእግዚአብሔር እጅ ማየት እንጀምራለን። የእግዚአብሔር ክብር ማየት እንጀምራለን። ዝቅ ባልን መንገዱ ግን ዝቅ ማለት ነው። ራስን ማዋረድ፣ ራስን ዝቅ ማድረግ ነው። እግዚአብሔር ስም የተባረከ ይሁን። ለቤተክርስቲያን ብቻ ሳይሆን ለግል ሕይወታችንም ይሄ ትልቅ ነገር ነው። ለግል ኑሯችንም በተለያየ አካባቢ ባለ interaction በእግዚአብሔር ፊት ራሳችንን ስናዋርድ እግዚአብሔር የእኛን ነገር ይዘው ይከራከራል። መጽሐፍ ቅዱስ ሲናገር ምን ይላል? አትበቀሉ ይላል። በቀል የማን ነው? የእግዚአብሔር ነው። ክርስቶስ ሲሰድቡት ሲያንገላቱት በሐሰት ብዙ ነገር ሲያደርጉበት ምን አላደረገም? እሱ አልተሳደበም፣ መልስ አልሰጠም። ነገር ግን በጽድቅ ለሚፈርድ ራሱን አሳልፎ ሰጠ። ክርስቶስ ለፍርድ ለእግዚአብሔር በጽድቅ ለሚፈርድ ራሱን አሳልፎ ሰጠ። እኛም ደግሞ በሕይወታችን የሚያጋጥመን ነገር እንደዚሁ ለእግዚአብሔር በጽድቅ ለሚፈርድ አሳልፈን ስንሰጥ ስራችን ሳይበላሽ በትክክል ሁሉ ነገር መስመር ይይዛል። የአምላካችን ስም የተባረከ ይሁን። ስለዚህ እግዚአብሔር ይረዳናል። በዚህ መንፈስ እግዚአብሔር ይደግፈናል። ዳዊት ሲናገር በእሽታ መንፈስ ደግፈኝ ይላል። በእሽታ መንፈስ፣ እሺ በሚል መንፈስ ደግፈኝ፣ ለእግዚአብሔር በሚታዘዝ መንፈስ ደግፈኝ፣ ቅዱስ መንፈስንም ከኔ አትውሰድብኝ። በጣም ትልቁ መጥፎ ነገር ሰይጣን ሳይሆን እኛ ራሳችን ነው። እኛ ትዕቢት ያገኘን ቀን መውደቂያችን እሱ እንደሆነ ማወቅ አለብን። መጽሐፍ ቅዱስ ሲናገር ለምሳሌ የቤተ ክርስቲያን መሪ አዲስ ክርስቲያን አታድርጉ ይላል። በትዕቢት ተነፍቶ እንደ ዲያብሎስ እንዳይወድቅ። ምክንያቱም ትዕቢት ውድቀትን ትቀድማለች አይደል? መውደቂያው መንገዱ ሰይጣን አይደለም። ሰይጣን እኛን ሊዋጋን ይችላል እንጂ አይጥለንም አይደል? ሰይጣን ሲተዋጋው የወደቀ ሰው የለም። ነገር ግን እኛ ግን ለራሳችን የታበይን ቀን ያኔ ጥፋታችን እንደሆነ እናውቃለን ማለት ነው። ስለዚህ ሁልጊዜ ለእግዚአብሔር ክብር እየሰጠን፣ ሁልጊዜ ለጌታ ዝቅ እያለ፣ ሁልጊዜ ለእግዚአብሔር በተሰበረ ማንነት እያገለገለ ስናገለግል፣ ለምሳሌ የሆነ ጸጋ ቢገለጥ ራሳችን ዝቅ ማድረግ መቻል አለብን። የሆነ ነገር ቢገለጥ፣ የሆነ ነገር በእኔ ቢመጣ እግዚአብሔር እንደሆነ አስቤ ራሴን ዝቅ ማድረግ መቻል አለብኝ። እኔ ማን ነኝ? አቤቱ እኔ ማን ነኝ? እዚህ ያደረስከኝ እኔ ማን ነኝ? አይደል? ዳዊት እንደዛ ዙፋን ላይ ከወጣ በኋላ እዚህ ያደረስከኝ እኔ ማን ነኝ ነው ያለው።
እንጂ የሆነ ዱላ አንስቶ ለመደባደብ አልተነሳም። ከታች ያለው እሱ የሚገዛውን ሕዝብ ለመቀጥቀጥ አልተነሳም። እኔ ማን ነኝ ነው የሆነ ነገር ክብር ሲገለጥበት። የከፍታችን መንገድ ዝቀታችን ነው። ራሳችን በእግዚአብሔር ማዋረዳችን ነው። የጥፋታችን መንገድ ደግሞ ተቃራኒ ነው። ትዕቢት የጥፋት መንገድ ነው። እግዚአብሔር ይረዳናል። የእግዚአብሔርም ትልቁ ትግል ነው የምለው እግዚአብሔር በሕይወታችን ያለው ትግል ከኛ ማንነት ጋር የሚታገለው እኛን ለራሱ ለማድረግ እኛን ለእሱ ለመስበር የሚያደርገው ትግል እንጂ ሰይጣን አይደለም። ሰይጣን የተሸነፈ የወደቀ ጠላት ነው። ምንም ማድረግ የማይችል የሞተ ነው። ብዙ ጊዜ ብዙ እንዘምራለን ስለ ሰይጣን፣ ብዙ እናወራለን። ትልቁ ጠላት ሰይጣን አይደለም አይደል? ሰይጣን አይደለም። ሰይጣን ትልቅ ጠላት አይደለም። በኢየሱስ ስም ስትሉት ይጮሃል፣ ይሄዳል። እሱ አይደለም። በኢየሱስ ስም ብለነው ማንሄድ ግን የኛ የሆነ ብዙ ችግሮች አሉ። ለጌታ ያልተገዛ ያልተሰበረ ማንነት ትልቁ challenge፣ ትልቁ ችግር እሱ ነው። በህይወታችን ብዙ ጊዜ ያወሳሰበው የኛ ችግር personally የራሳችን ለእግዚአብሔር ያልተገዛ ማንነት እንጂ ሌላ ነገር አይደለም። ስለዚህ እግዚአብሔር ይረዳናል። ሰማይና ምድርን የፈጠረ አምላክ ይረዳናል። ሰማይና ምድርን ያቆመ አምላክ አይደለም የኢትዮጵያ ችግር፣ የሌላ ችግር፣ የምንም ችግር ማስተካከል እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር የማይችለው ነገር የለም። የእኛን ችግር የእኛም ዓለም ብዙ ተግዳሮቶች ለእግዚአብሔር ምንም አይደለም። እኛ ለጌታ ስንገዛ ነገሮቻችን እግዚአብሔር እንዲገዙልን ያደርጋል። የእግዚአብሔር ስም የተባረከ ይሁን። ለዚህ ምሳሌ እኔ ክርስቲያን በመሆናችን እግዚአብሔር የተመሰገነ ይሁን። ለዚህ ምሳሌ እከሌ ነው፣ አበበ ነው፣ ከበደ ነው አላችሁ። ራሱ ኢየሱስ አለ። ራሱን ዝቅ አድርጎ ከፍ የተደረገ ራሱ ክርስቶስ አለ። ምሳሌ የተጻፈ የተነገረ፣ በዚህ ምክንያት እግዚአብሔር አብ ከፍ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስምን ሰጠው ተብሎ የተነገረለት ጌታችን ኢየሱስ ክርስቶስ አለ። ስለዚህ ምሳሌ ሌላ ምሳሌ ሳያስፈልገን ጌታችን ራሱ ምሳሌ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ቤተክርስቲያናችን እግዚአብሔር በዚህ መንፈስ ይደግፋል፣ ይረዳናል። እግዚአብሔር በተሰበረ ማንነት የሚያገለግሉ ሰዎችን እያበዛልን፣ በዚህም ደግሞ የእግዚአብሔርን ክብር እያየን እንሄዳለን። አሜን። እግዚአብሔር ስም የተባረከ ይሁን። ስለዚህ በዚህ መንገድ ከሄድን ለምድራችን ፈውስ ይሆናል፣ ለቤተክርስቲያናችን መጽናናት፣ ብዙ በረከት፣ ብዙ ፈውስ፣ በህይወታችንም ደግሞ ብዙ እረፍት እናገኛለን። ጌታ ሲናገር እኔ የዋህ በልቤም ትሁት ነኝ፣ ከእኔ ተማሩ፣ ለነፍሳችሁ ታገኛላችሁ እረፍት ታገኛላችሁ። ለነፍሳችንም እረፍት እናገኛለን ከዚህ በመማራችን ማለት ነው። እግዚአብሔር ስም የተባረከ ይሁን። እውነተኛ እረፍት፣ እውነተኛ ሰላም ጌታ በዚህ መንገድ ይሰጠናል። እግዚአብሔር ብዙ እንደተናገረን አምናለሁ። ብዙ ነገር ለልባችንም እንደተናገረን ተስፋ አድርጋለሁ እና እስኪ እንጸልያለን። አጭር ጸሎት እናደርጋለን ትንሽ ጊዜ።